በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው የዲፕሎማሲ የሰላምና ልማት ርብርቦች ላይ ስለሚኖራቸው ሚና የሚመክር መድረክ በጎንደር ከተማ ተካሂዷል። በከተማ አስተዳደሩና በጎንደር ዩኒቨርሲቲ የተዘጋጀው መድረክ ከተለያዩ የውጭ ሀገራት ወደ ኢትዮጵያ የገቡና የጥምቀት በዓልን በጎንደር የተካፈሉ ዜጎች ተሳትፎበታል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ ኢትዮጵያም ከውስጥም ከውጭም የገባችበት ፈተናን እንድትመክት የውጭ ተገቢ ያልሆነ ተጽዕኖንም በምክንያታዊነትና በፍትሐዊነት በመሞገት ያደረጉት ርብርብ ከኢትዮጵያውያን አልፎ አፍሪካውያን ያነቃቃ ስለመሆኑ የውጭ ጉዳይ ሚኒስትር ዴኤታዋም አምባሳደር ብርቱካን አያኖ ገልጸዋል።
ኢትዮጵያ በጭንቅ ውስጥ በነበረችበትና ውስጣዊና ውጫዊ ኃይላት ተባብረው ሀገርን ለማፍረስ ይሰሩ በነበረበት ወቅት ዳያስፖራው በአምስት አህጉራት ከ40 በላይ የዓለማችን ታላላቅ ከተሞች ላይ ሰላማዊ ሰልፎችን በማካሄድ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ያልተገባ ጫና ለማሳደር የሚያደርጉትን እንቅስቃሴ ተቃውሟል። በዲጂታል ዲፕሎማሲ ትግሉም እነዚህ መንግስታትና ሚዲያዎች የሚያናፈሱትን የሐሰት መረጃ አጋልጧል። ትግሉ የኢትዮጵያ ብቻ ሳይሆን የመላው አፍሪካውያን ብሎም የሁሉም ነፃነት ናፋቂ ሕዝቦች አጀንዳ እንዲሆን መነሳሳትን ፈጥሯል። በዚህም ኢትዮጵያ ኮርታባቸዋለች።
በድህረ ህልውና ዘመቻ ትግልም በጦርነት የተጎዱ ወገኖችን ለመርዳት የወደሙ ተቋማትንም ህልውና ለመመለስ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ያደረጉት ርብርብ ጉልህ አሻራ ማሳረፉን የጠቆሙት ሚኒስትር ዴኤታዋም የዲያስፖራውን እምቅ የፋይናንስና የክህሎት አቅም ለመጻኢ የመልሶ ግንባታና የልማት ተግባራት ለመጠቀም ጠንካራ ስራ ይሰራልን ብሏል።
ባለፉት 3 ዓመታት ብቻ ዲያስፖራው ወደ 9 ቢሊዮን ዶላር የሚጠጋ የውጭ ምንዛሪ ወደ ሀገር ቤት ልኳል። ለሀገር መከላከያ ሰራዊትና ለተፈናቀሉ ወገኖች እንዲሆን ከ2 ቢሊዮን ብር በላይ አሰባስቧል። ዲያስፖራውን እምቅ አቅም፣ የመንግስት ድጋፍና የህብረተሰባችን አቅም በማስተባበር የተጎዱ አካባቢዎችን በተቻለ ፍጥነት ወደ መደበኛ እንቅስቃሴያቸው እንዲገቡ ለማድረግ የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናል።
ኢትዮጵያውያንና ትውልደ ኢትዮጵያውያኑ ያሰባሰቡ የጎንደር ከተማ በአምራችና አገልግሎት ዘርፍ በቂ ዝግጅቶችን በማድረግ አልሚዎችን እየተጠባበቀ ስለመሆኑም የከተማዋ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ገልጿል።
መልካም የአሰራር ስርዓት እና መስተንግዶ ካገኛችሁ አገራችሁን ለማልማት እንደተዘጋጃችሁ ተረድተናል። ከተማ አስተዳደራችን ለቀጣይ 3 ዓመት የሚያገለግሉ የኢንቨስትመንት ስትራቴጂ እቅድ አዘጋጅቶ በመንቀሳቀስ ላይ ነው። በቀጣይ ጊዜያት የኢንቨስትመንት አማራጭ በሆነው በተለይ ደግሞ የማኑፋክቸሪንግ ኢንዱስትሪ ዘርፍ በርካታ ተግባራት ለመስራት ተዘጋጅተናል። በአገልግሎት ዘርፍም መስራት የሚቻልበት እድል ሰፊ ነው።
የምክክሩ ተሳታፊ ኢትዮጵያውያንና ትውልደ ኢትዮጵያውያንም በፈቀዱት በሻቱት ዘርፍ ለመሰማራት የተጎዳ ተቋም መልሶ ለመገንባትም በተለያዩ ዘርፎች ለመሰማራት ዝግጁ መሆናቸውን ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ገልጸዋል።
አገራችን የምንወድና እንቁ የሆነች ሀገር ስለሆነች በትንሽ ብዙ ማግኘት ስለሚቻልባት ብዙ ስራ አጥ የሆኑትን ሰዎችንም በዛ ውስጥ አካቶ ለማሰራት ኢንቨስትመንት ለማድረግ ሁላችንም ቢሆን አቅማችን በፈቀደ መንገድ በምንችለው መጠን ለማድረግ ዝግጁ ነን።
ያው ወራሪው ቡድን ያደረሰውን ጫና በማየት በተለያዩ ከተማዎች እየዞርን ጎብኝተናል። አፋር ክልል አንድ ጤና ጣቢያ፣ የወደመ ጤና ጣቢያ ከጭፍራ ያንን ፕሮጀክት ቀርጸን ወስደናል። አሁንም ከአማራ ክልል በይበልጥ ከወደመው ውስጥ አንዱን ከክልሉ መስተዳድር ጋር በመነጋገር አንድ ጤና ተቋም ለመስራት በዚህ ደረጃ ላይ እንገኛለን።
Community ውን ለማገዝ በእውነት ለመናገር ሁሌም dream ኤ ነበረ። ሴቶችን አደራጅቼ ባለኝ skills ከነሱ ለመማር የኔን ደግሞ ወደ እነሱ transfer ለማድረግ ዝግጁ ነኝ ብዬ ገምታለሁ።
የጎንደር ከተማ አስተዳደር ባዘጋጀው መድረክ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ሊሰማሩ የሚችሉባቸው አማራጭ ዘርፎች ቀርበው ውይይት ተደርጎባቸዋል። ከአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ አቡቻሌ ነኝ፣ ጎንደር።